ሰላማችሁ በያላችሁበት ይብዛ። ክቡራትና ክቡራን ተመልካቾቻችን እንደምን ቆያችሁ? ከሀዲያ ቴሌቪዥን የሰዓቱን ዜና ይዤላችሁ ቀርቤያለሁ። በቅድሚያም ዋና ዋናዎችን። የሆሳና ከተማ ሁለንተናዊ እድገትን በማፍጠን ለኑሮና ለኢንቨስትመንት ምቹ ለማድረግ የተጀመሩ የኮሪደር ልማት ስራዎች በትኩረት ሊሰራ እንደሚገባ የሀዲያ ዞን ዋና አስተዳዳሪ አቶ ማቴዎስ አንዮ ተናገሩ። ሁሉም የህብረተሰብ ክፍል በሚካሄደው የፖሊዮ ክትባት ዘመቻ ከ5 ዓመት በታች የሆኑ ህጻናትን ማስከተብ እንዳለባቸው የሀዲያ ዞን ጤና መምሪያ አሳወቀ። የስርዓተ ጾታ እኩልነትን ለማረጋገጥ የተጀመረውን ጥረት አጠናክሮ ለማስቀጠል እየተሰራ መሆኑን ሴቶችና ማህበራዊ ጉዳዮች ሚኒስቴር ገለጸ። የውጭ ዜና። የፌስቡክ ባለቤት የሆነው ሜታ ክፍለ ዓለምን የሚያዳርስ የኢንተርኔት ገመድ ሊዘረጋ መሆኑን አሳወቀ። ይህንና ሌሎች ዜናዎችን ወደ እናንተ የምናደርስ ይሆናል። ከዜናዎቹ ጋር ፋሲል ወንድሙ ነኝ። ወደ ቀዳሚ ዜና አመራለሁ። የከተማውን ሁለንተናዊ እድገት በማፍጠን ለኑሮና ለኢንቨስትመንት ምቹ ለማድረግ የተጀመረው የኮሪደር ልማት ስራዎች በትኩረት ሊሰራ እንደሚገባ የሀዲያ ዞን ዋና አስተዳዳሪ አቶ ማቴዎስ አንዮ ተናገሩ። የሆሳና ከተማ አስተዳደር እየተከናወነ ባለው ሁለተኛ ዙር የኮሪደር ልማት አጀማመር ዙሪያ የሀዲያ ዞን ዋና አስተዳዳሪ አቶ ማቴዎስ አንዮ ከሚመለከታቸው ባለድርሻ አካላት ጋር ውይይት አካሂደዋል። ለምለም ኢዩኤል።
የሀዲያ ዞን ዋና አስተዳዳሪ አቶ ማቴዎስ አንዮ በዚህ ወቅት እንዳሉት፣ በከተማው የሕዝቡን ተጠቃሚነት ለማረጋገጥ የተጀመሩ የልማት ስራዎች በተያዘላቸው ጊዜ ሰሌዳ መሰረት በጥራትና በፍጥነት ለማከናወን እየተደረገ ያለው ጥረት የሚበረታታ እንደሆነ አንስተዋል። ሁለተኛው ምዕራፍ የኮሪደር ልማት መነሻውን ከኮሎኔል በዛብህ አደባባይ አድርጎ ሸቻ ሮማ፣ ከኢየሩሳሌም አደባባይ ሽላንሻ እንዲሁም ከኮሎኔል በዛብህ አደባባይ ባቴና መስመሮችን የያዘ እንደሆነ ጠቁመዋል። የሚሰራው የኮሪደር ልማት ስራ መጪውን ትውልድ ተጠቃሚነት የሚያረጋግጥና ዘርፈ ብዙ ጠቀሜታ ያለው በመሆኑ ስራዎቹን በፕላን መሰረት ማስቀጠል ይገባል ብለዋል። የከተማውን ሁለንተናዊ እድገት በማፋጠን ለኑሮና ለኢንቨስትመንት ምቹ ለማድረግ የተጀመሩ የኮሪደር ልማት ስራዎችን በትኩረት ሊሰራ እንደሚገባ የተናገሩት ዋና አስተዳዳሪው፣ ከወሰን ማስከበር ጋር ተያይዞ የሚስተዋሉ ችግሮችን በማረም የሕዝብ ተጠቃሚነትን ለማረጋገጥ በትኩረትና በቅንጅት ሊሰራ ይገባል ብለዋል። የሆሳዕና ከተማ ከንቲባ አቶ ዳዊት ጡምደዶ በበኩላቸው በኮሪደር ልማቱ እስካሁን 2.4 ኪሎ ሜትር የኮሪደር ልማት ስራ በህዝብና በአመራር የላቀ ቅንጅት በመጠናቀቅ ላይ እንደሆነና ቀሪውን 35 ኪሎ ሜትር የመስራት እቅድ ተይዞ ወደ ትግበራ ተገብቷል ብለዋል። ከተማ አስተዳደሩ የከተማውን ሁሉን አቀፍ እድገት በሚፈለገው ደረጃ ለማረጋገጥ ከተማውን የሚመጥን መሪ ፕላን በቅርቡ በከተማው አስተዳደር መጽደቁንና የጸደቀው ፕላን ተግባራዊ እንዲሆን ለህብረተሰቡ በየማህበራዊ መሰረቱ የግንዛቤ ማስጨበጫ ስራዎች ሲሰጥ መቆየቱን ገልጸዋል። ህዝቡ የልማት ባለቤትና ተጠቃሚ እንዲሆን እና እያደገ የመጣውን የልማት ጥያቄ ለመመለስ እንዲሁም በከተማው ጥራትና ደረጃውን የጠበቀ ልማት ለህብረተሰቡ ተደራሽ ማድረግ እንደሚገባ ጠቁመዋል። በልማቱ የሚደረገውን ክትትልና ግምገማ ስርዓት በየ15ቱ ክትትልና ግምገማ በማድረግ ለውሳኔ ሰጪ አካላት በማቅረብ ተግባራዊ ለማድረግ ይሰራል ብለዋል። ከንቲባው አያይዘውም ስራውን እውን ለማድረግ ሁሉም የህብረተሰብ ክፍሎች የሚጠበቅባቸውን ኃላፊነት እንዲወጡ ጥሪያቸውን አስተላልፈዋል። የሀዲያ ዞን ከተማ ልማትና ኮንስትራክሽን መምሪያ ኃላፊ አቶ ተሾመ አናሞ በበኩላቸው ኮሪደር ልማቱ በየደረጃው የተሰጡ አስተያየቶችን እንደ ግብዓት በመውሰድ መሻሻል ያለባቸውን ጉዳዮች የተሻሻሉ እንዲሄዱ በማድረግ ስራውን ውጤታማ ለማድረግ ይሰራል ብለዋል። አቶ ተሾመ አክለውም ከአቻ ከተማ መስተዳደሮች ጋር ልምድ ልውውጥ በማድረግና የኮሪደር ልማቱ መሰረታዊ መሪዎችን የሚከተላቸውን አቅጣጫ ተግባራዊ በማድረግ የከተማ ነዋሪ የኑሮ ደረጃን ለማሻሻል መስራት እንዳለበት አስገንዝበዋል። የሀዲያ ዞን ብልጽግና ፓርቲ ቅርንጫፍ ጽህፈት ቤት ኃላፊና ዋና የመንግስት ተጠሪ አቶ ሳሙኤል ሽጉጤ በሰጡት አስተያየት ባለሀብቶች የከተማውን እድገት በማዘመን ሂደት ውስጥ የሚያደርጉት ሁለንተናዊ ድጋፍ የአንበሳውን ድርሻ እንደሚይዝ ገልጸዋል። የኮሪደር ልማት ከባለሀብቶች ጋር በትብብር የሚከናወን በመሆኑ ለአገልግሎት እንዲውል የሀሳብና የገንዘብ ድጋፍ በማድረግ ስራውን ውጤታማ እንዲሆን ማስቻል እንደሚገባም አቶ ሳሙኤል አስገንዝበዋል። የመድረኩ ተሳታፊዎች በበኩላቸው ልማቱ ለሕዝብ እስከሆነና ስራውን የዛሬ ብቻ ሳይሆን ለቀጣይ ትውልድ የሚተላለፍ ቅርስ በመሆኑ በነባራዊ ሁኔታ ሳንወሰን ከተማውን ለማሳደግ ሁሉንም የህብረተሰብ ክፍል በማስተባበር ልማቱን ማፋጠን እንደሚገባ ጠቁመዋል። የተገኙ ለውጦችን በማስቀጠል ተጨማሪ የልማት ፍላጎቶችን በማገናዘብ ከተማውን ጽዱና ለኑሮ ምቹ ለማድረግ የሚጠበቅባቸውን ድርሻ እንደሚወጡ ተናግረዋል። በውይይቱ መድረክ የሀዲያ ዞን ዋና አስተዳዳሪ አቶ ማቴዎስ አንዮ፣ የዞን ምክር ቤት ዋና አፈ ጉባኤ ወይዘሮ ቴንሽ ሙልጌታ፣ የዞን ዋና የመንግስት ተጠሪ አቶ ሳሙኤል ሽጉጤ፣ የሆሳና ከተማ ከንቲባ አቶ ዳዊት ጡምደዶ፣ የሀዲያ ዞን ከተማ ፍርድ ቤት ፕሬዝዳንት ዳኛ ጥላሁን ዴታሞን ጨምሮ የነጋዴ ማህበረሰብ ተወካዮች፣ የዞንና የከተማ አስተዳደር አመራሮች እና ሌሎች ባለድርሻ አካላት ተገኝተዋል ሲል የዞን የመንግስት ኮሚኒኬሽን ጉዳዮች መምሪያ ዘግቧል።
በሆሳና ከተማ ያለውን አንጻራዊ ሰላም ዘላቂ ለማድረግ በቅንጅት እየተሰራ መሆኑን የከተማው ፖሊስ ጽሕፈት ቤት አሳወቀ። የሙሉዓለም ቀጭኔን ዘገባ ምንትዋብ እያሱ እንደሚከተለው ታቀርብልናለች።
ሆሳና ከተማ የሰላም ተምሳሌት በመሆኗ የተለያዩ ብሔር ብሔረሰቦችና ሕዝቦች በአንድነት በፍቅርና በመቻቻል የሚኖሩበት ከተማ ነው። በከተማው ያለውን አንጻራዊ ሰላም ለማስቀጠል ዘርፈ ብዙ ተግባራት እየተሰራ ይገኛል። በጉዳዩ ላይ ሀሳባቸውን የሰጡት የሆሳና ከተማ አስተዳደር ፖሊስ አዛዥ ምክትል ኮማንደር ጥጋቡ ቀጭኔ በአሁኑ ወቅት ሰላም የሰፈነባትና የተረጋጋች ከተማ እንድትሆን የተለያዩ ተግባራት እየተከናወነ መሆኑን ገልጸዋል። ፖሊስ ብቻ ወንጀልን መከላከል እንደማይችል አንስተው በከተማው ስድስቱም ቀበሌያት በሚገኙ 120 መንደሮች የፖሊስ አመራር ከህብረተሰቡ ጋር የሚወያይበት መድረክ በመፍጠር ከፖሊስ ጎን በመቆም አካባቢውን ነቅተው እንዲጠብቁ ግንዛቤ መፍጠር ስራ እየተሰራ መሆኑን ገልጸዋል። በዚህም ውጤት መመዝገቡን ነው ምክትል ኮማንደር ጥጋቡ ቀጭኔ የገለጹት።
የሆሳና ከተማ ጸጥታን በተመለከተ በዚህ ወቅት ላይ የተሻለ የጸጥታ ሁኔታ አለ የሚለው ግምገማ አለን። እንደኛ ሲባል ምን ማለት ነው? ከተማዋ የተረጋጋች ከተማ እንድትሆን፣ ሰው በሰላም ወጥቶ መግባት እንዲችል፣ እኛ ደግሞ የድርሻችንን ወስደን ከማህበረሰብ ጋር፣ ወንጀል መከላከል ደግሞ ከፖሊስና ፖሊስ ብቻ ስለማይሆን ማህበረሰብ አቀፍ የሆነውን ህብረተሰባችን ከፖሊስ ጎን ሆኖ ወንጀልን እንዲከላከል ግንዛቤ መፍጠር ላይ አሁን በእያንዳንዱ በስድስቱም ቀበሌ ላይ ሆሳዕና ከተማ በ120ው መንደር ላይ የቀበሌ ፖሊስ አመራሮችን ከቀበሌ ሲቪል አመራር ጋር በማቀናጃት በእያንዳንዱ መንደር ላይ ህብረተሰብ ጠዋት ጠዋት እየወጡ ስራን በማይበድል ሁኔታ ስለ አካባቢ ጸጥታ ሁኔታ እንዲነጋገሩ መድረክ እየፈጠርን ነው። በዚህ ላይ ወጣቶችንም አሳትፈን ማታ ማታ በየአካባቢ ሮንድ እንዲሰራ እያደረግን ነው።
ከዚህም ባለፈ ይህንኑ ሰላም ለማስጠበቅ ከዞን ፖሊስ ጋር በቅንጅት እየተሰራ እንደሚገኝ የገለጹት አዛዡ ከተለያዩ አካባቢዎች ወደ ከተማው በመምጣት ጎዳና ላይ የሚገኙ ህጻናት በከተማው ጸጥታ ላይ አሉታዊ ተጽዕኖ ስለሚያሳድሩ ወደ አካባቢያቸው በመመለስ ከቤተሰቦቻቸው ጋር የማገናኘት ስራ መጀመሩን ተናግረዋል።
ከዞን ፖሊስ መምሪያ ጋር በመቀናጃት አጭር እቅድ አውጥተን አሁን ኦፕሬሽን እየሰራናለን። በዚህ ኦፕሬሽን አንዱ አካል ነው የዛሬ ህጻናት ይዘን እዚህ ቦታ ላይ ልናቆይ የቻልንበት ምክንያት ከዚህ ከጸጥታ አካል አንዱ አድርገን ነው። እነዚህ ህጻናትም በጸጥታ ላይ አሉታዊ ተጽዕኖ የሚፈጥሩበትን ሂደት ስላገኘን ከእቅዱ አንዱ አድርገን የሰራንበት ነው። የዛሬ ህጻናት እዚህ ቦታ ላይ ለሀያው መዋቅር አመራር እያስረከብን አለ ነው።
ህብረተሰቡ በፖሊስ በኩል የሚሰጠውን ግንዛቤ በአግባቡ በመረዳትና በመገንዘብ የተለየ ነገር በሚያገኝበት ጊዜ ለፖሊስ ጥቆማ በመስጠት ከፖሊስ ጎን በመቆም ወንጀልን በጋራ መከላከል አለበት ብለዋል።
በሌላ ምናልባትም ህብረተሰቡ በምንሰጠው ትምህርት ላይ ንቃተ ህሊና አግኝቶ ሁሉም ከፖሊስ ጎን በመሆን የትኛውም አይነት የተለየ ምልክት ጸጉረ ልውጥ ሲያገኝ ለፖሊስ መረጃ በመስጣት እንዲተባበርና ያለውን ሰላም ማስቀጠል እንድንችል፣ ሰዎች በነጻነት ወጥቶ መግባት እንዲችሉ፣ በነጻነት ማታ መነገድ እንዲችሉ ወደዛ ደረጃ እንዲደርስ እየሰራን ያለንበት ሁኔታ አለ። በዚህ ላይ ግን ህብረተሰቡ ከፖሊስ ጎን ሆኖ ተገቢውን ድጋፍ እንዲያደርግ እንፈልጋለን።
በከተማው ሰላም እንደሌለ በማስመሰልና የተለያዩ ሀሰተኛ መረጃዎችን በሚዲያ በማሰራጨት በህብረተሰቡ ዘንድ ስጋት እንዲፈጠር የሚሰሩ አካላት እንዳሉ ገልጸው ይህም ከእውነት የራቀ ውሸት በመሆኑ ህብረተሰቡ በምሽት ጭምር በመንቀሳቀስ የዕለት ተዕለት ተግባራቸውን ማከናወን እንደሚችሉ አስረድተዋል።
በፌስቡክ ላይ በሌላ ላይ ሰላም የማይወዱ ሰዎች የሚያስወሩት ነገር ሆሳዕና ከተማ ሰላም እንደሌላት ለማስባል ይሞክራሉ። አልፎ ተርፎ በአንድ ወቅት ጎፈር ሜዳ ግድብ ላይ 20 ሰው አስክሬን ተገኝቷል ተብሎ ሁሉ ሲወራ ነበር በስፋት። ይሄ የከተማ ህዝብ የሚያውቅ ነው። ግን አንድም ሰው እኛ በዛን ወቅት ላይ አንድም ሰው ከግድብ ያወጣነው አስክሬን የለም።
ስለዚህ እነዚህንና ሌሎችን ሰዎች ማታ ወጥቶ በሰላም መግባት የማይችሉ አይነት ከተማ አድርጎ ሌሎች ስዕል እንዲይዙ የሚያደርጉ ሰላም ወዳድ ያልሆኑ ሰዎች የሚፈጥሩት ነገር እንጂ እኛ በሆሳዕና ከተማ ላይ ማንም በሰላም ወጥቶ እንዲገባ፣ በሰላም እንዲነግድ እንደ ጸጥታ ስጋት የሚሆን ነገር የለም በዚህ ወቅት ላይ። ስለዚህ ህብረተሰቡ ሌሊቱን ጭምር በፈለገው ሰዓት ላይ ከፍቶ ቢሰራ የእነሱን ደህንነት ለመጠበቅ የፖሊስ ተቋም ኃላፊነቱን እንደሚወስድ ጭምር ለመግለጽ ይወዳሉ።
ሁሉም የህብረተሰብ ክፍል በሚካሄደው የፖሊዮ ክትባት ዘመቻ ከ5 ዓመት በታች የሆኑ ህጻናትን ማስከተብ እንዳለባቸው ተገለጸ። የመጀመሪያ ዙር የፖሊዮ ክትባት ዘመቻን አስመልክቶ ለባለድርሻ አካላትና ለዞኑ ሱፐርቫይዘሮች የሀዲያ ዞን ጤና መምሪያ ስልጠና ሰጥቷል። ቤተልሔም ደመቀ።
ፖሊዮ ወይም የልጅነት ልምሻ በአይን በማይታይ በፖሊዮ ቫይረስ አማካኝነት የሚተላለፍ በሽታ እንደሆነ ይታወቃል። ይህንን በሽታ ለመከላከል እንደ ሀገር ብሎም እንደ ዞን ዘርፈ ብዙ ስራዎች እየተሰሩ ይገኛሉ። ከየካቲት 14 ጀምሮ እስከ የካቲት 17 2017 ዓ.ም ድረስ የሚሰጠውን የፖሊዮ ክትባት ዘመቻን አስመልክቶ ቅድመ ዝግጅት ስራዎች ዙሪያ ላይ ለዞንና ለሆሳዕና ከተማ ሱፐርቫይዘሮች የሀዲያ ዞን ጤና መምሪያ ስልጠና ሰጥቷል። በመደበኛ የክትባት መርሃ ግብር ላይ ተደራሽ ያልሆኑ ወይም ጀምረው ያቋረጡ ህጻናትን በመለየት በጤና ተቋማትና ቤት ለቤት ክትባት በዘመቻ መልክ እንደሚሰጥ የዞኑ ጤና መምሪያ ኃላፊ ዶክተር ደሳለኝ ሽጉጤ ተናግረዋል።
ከቅድመ ዝግጅት አንጻር ያው የተለያዩ ስልጠናዎች አሉ እና ሱፐርቫይዘሮች አሉ፣ team ሱፐርቫይዘሮች አሉ፣ zonal supervisor፣ ወረዳ ሱፐርቫይዘሮች አሉ። እነሱን በየደረጃው ስልጠና መስጠት ነውና የዛሬው ስልጠና በሀያውም መዋቅር እንደ ዞናችን ወደ 7 ከተማ አስተዳደሮችና 13 ወረዳዎች አሉ። በእነዚህ ወረዳና ከተማ አስተዳደሮች ላይ ድጋፋዊ ክትትል የሚያደርጉ የ zonal ሱፐርቫይዘሮችን ስልጠና እየሰጠን ያለንበት መድረክ ነው ማለት ነው። በመደበኛ ክትባት ምንም ያልወሰዱ ህጻናቶች አሉ። ክትባቱን ደግሞ ወስደው ጀምረው ያቋረጡ አሉ። ስለዚህ እነዚህን ጀምረው ያቋረጡትንና ምንም ክትባት ያልወሰዱትን ጎን ለጎን ሁሉንም ነው ስራ የምንሰራው ማለት ነው።
ኃላፊው ጨምረውም ይህ ክትባት ለህጻናት አስፈላጊ ስለሆነ ሁሉም የህብረተሰብ ክፍል በሚካሄደው የፖሊዮ ክትባት ዘመቻ ከ5 ዓመት በታች የሆኑ ህጻናትን ማስከተብ እንዳለበት አሳስበዋል።
ህጻናቶች ከ5 ዓመት በታች ያሉ ህጻናቶች በሙሉ ይከተባሉ። Zero dose ተብሎ አለ። ምንም ያልጀመሩ ህጻናቶች፣ ከተወለዱ ጀምሮ ያሉ ህጻናቶች ክትባቱን ይከተባሉ። ከ5 ዓመት በታች ያለ ህጻን፣ ከ5 ዓመት በላይ መከተብ አይቻልም። ፖሊዮ ቫይረስ ያው እንደ ስሙም ቫይረስ ነው። የእግርንና የእጅን ጡንቻ የሚያደክም እና paralyze የሚያደርግ እንዲሁም ከዛም አልፎ ለህልፈተ ህይወት፣ ለሞት የሚዳርጋቸው በሽታ ስለሆነ እነዚህ ህጻናቶች ይህን መንግስት ከፍተኛ ወጪ አውጥቶ ነው ይሄን ተግባር ወደዚህ ለሀገራችን ለህጻናቶች ያመጣልና ይሄን እያንዳንዱ ህብረተሰብ ክፍል ልጆቻቸውን ማስከተብ እንዳለባቸው፣ ክትባቱ ሌላ የጎንዮሽ ጉዳት የሌለው እንደመሆኑ መጠን በትምህርት ቤትም በህብረተሰብ ውስጥም ትምህርት ቤት ያልሄዱትም ህጻናት ቤት ለቤት ሄደን በምንከትብበትና በባለሙያዎች በኩል በሚሰጠው ሰዓት ላይ ህብረተሰቡ ፈቃደኛ ሆኖ ልጆቻቸውን ማስከተብ አለበት።
በሀዲያ ዞን ጤና መምሪያ ላይ በእናቶችና ህጻናት ጤናና ስርዓተ ምግብ ስራ ሂደት የህጻናት ጤናና ክትባት አስተባባሪ አቶ ክፍሌ ሊሬ እንደገለጹት ለባለሙያዎች የተሰጠው ስልጠና የክትባቱን ዘመቻ እንዲከታተሉና ጉዳት ያለባቸውን ህጻናት ለመለየት የሚያግዝ ነው ብለዋል።
ለባለሙያዎቹ እየተሰጠ ያለው ስልጠና የፖሊዮ ክትባት ዘመቻን እንዲከታተሉና ተጨማሪ ከፖሊዮ ዘመቻ ውጪ የሚሰሩ ስራዎች አሉ። ተጨማሪ ተቀናጅቶ ከፖሊዮ ዘመቻ ጋር አቀናጅተን የምንሰራቸው ስራዎች አሉ። ይሄም የህፃናት የስርዓተ ምግብ ልየታ አንዱ ነው። ሌላኛው የህፃናት የቫይታሚን ኤ ይሰጣል። ሌላኛው ለህፃናት ከዚህ በፊት ክትባት ያልወሰዱና ከዚህ በፊት ክትባት ያልደረሳቸውን ህጻናት በዚህ አጋጣሚ ስለምንደርስ የሚቀናጅ ተግባር ስለሆነ ይሄንንም እንዲከታተሉ እና ሌሎች እናቶች የፊስቱላ በሽታ ያጋጠማቸው እናቶች ካሉ እነዚህን እናቶች ለይተው ወደሚፈለግበት ወደ ሕክምና ወደሚያገኙበት ቦታ እንዲልኩ የሚሰሩ ባለሙያዎችን የሚከታተሉ የዞን ሱፐርቫይዘሮች ስልጠና ነው።
በስፍራው አግኝተን ያነጋገርናቸው ሰልጣኞች እንደገለጹት የፖሊዮ በሽታን ለመከላከል የሚሰጠው ክትባት ላይ ሁሉም ህብረተሰብ እንዲሳተፍ ጥሪ አቅርበዋል።
ሁሉም የህብረተሰብ ክፍል የፖሊዮን አስከፊነት በመረዳት ፖሊዮ ህጻናትን ሽባ የሚያደርግ፣ አካል ጉዳተኛ የሚያደርግ ከባድ በሽታ ነው። ስለዚህ ይህን ለመከላከል ሁሉም የህብረተሰብ ክፍል ክትባት ዘመቻው ላይ መሳተፍ አለበት። ይሄ ዘመቻ የጤና ባለሙያ ብቻ ሳይሆን ሁሉም የህብረተሰብ ክፍል በመሳተፍ፣ በመከተብ፣ በማስከተብ የሚካሄድ ስለሆነ ሁሉም የድርሻውን እንዲወጣ አሳስባለሁ።
የፖሊዮ ክትባት ዘመቻ ውጤታማ እንዲሆን ሁሉም ባለድርሻ አካላት የበኩላቸው ሚና መወጣት እንዳለባቸው የማዕከላዊ ኢትዮጵያ ክልል ጤና ቢሮ አሳወቀ። ለምለም ዩኤል።
በክልሉ ከየካቲት 14 እስከ 17 2017 ዓ.ም ለሚካሄደው ክልል አቀፍ የመጀመሪያ ዙር የፖሊዮ ክትባት ዘመቻ የማስታወቂያ መድረክ በቡታጅራ ከተማ ተካሂዷል። በክትባት ዘመቻ ማስታወቂያ ፕሮግራም ላይ ንግግር ያደረጉት የማዕከላዊ ኢትዮጵያ ክልል የማህበረሰብ ጤና ኢንስቲትዩት ዋና ዳይሬክተር አቶ ማሙሽ ሁሴን ፖሊዮ ወይም የልጅነት ልምሻ በአይን በማይታይ በፖሊዮ ቫይረስ አማካኝነት የሚተላለፍ በሽታ መሆኑን ጠቅሰው በሽታውን ለመከላከል በክልሉ ከ1 ሚሊዮን በላይ ህጻናትን በዘመቻ መልክ ክትባት ለመስጠት መታቀዱን አንስተዋል። የመጀመሪያ ዙር የፖሊዮ ክትባት ዘመቻ ከ5 ዓመት በታች የሆኑ 1 ሚሊዮን ህጻናት በክልሉ የፖሊዮ ክትባት እንዲያገኙ የቅድመ ዝግጅት ስራ መሰራቱን ገልጸዋል።
በክልላችን በሁሉም መዋቅሮች ማለትም በሰባት ዞኖችና በሶስት ልዩ ወረዳዎች ከየካቲት 14 2017 ጀምሮ ለ4 ተከታታይ ቀናት ቤት ለቤት በመሄድ እድሜያቸው ከ5 ዓመትና ከ5 ዓመት በታች የሆኑ ህጻናቶች ከዚህ በፊት ክትባት ቢከተቡም ባይከተቡም በዚህ አገልግሎት ተጠቃሚ ይሆናሉ።
በመደበኛ የክትባት መርሃ ግብር ላይ ተደራሽ ያልሆኑ ወይም ጀምሮ ያቋረጡ ህጻናትን በመለየት በጤና ተቋማትና በጊዜያዊ የክትባት መስጫ ጣቢያዎች ላይ በዘመቻ መልክ እንደሚሰጥ አንስተዋል። በተጨማሪም ቆልማማ የእግር ችግር ያለባቸውን ልጆች መለየትና የሕክምና አገልግሎት እንዲያገኙም ይደረጋል ብለዋል።
ዘመቻው ቤት ለቤት የሚሰራ ከመሆኑ ጋር ተያይዞ እንደ ክልል ሌሎች ተግባራትን በማቀናጀት በተወሰነው መሰረት ክትባት ያልወሰዱ፣ መጠነ ማቋረጥ ውስጥ ያሉ ህጻናቶችን በመለየት የመከተብ፣ በምግብ የተጎዱ ህጻናት ልየታና የቆልማማ እግር ልየታ እንዲሁም የማጤማ ተግባራቶች ከክትባት ዘመቻው ጋር አብረው የሚሰሩ ይሆናሉ።
የማዕከላዊ ኢትዮጵያ ክልል ጤና ቢሮ ኃላፊ አቶ ሳሙኤል ዳርጌ በማስጀመሪያው ፕሮግራም ላይ ባስተላለፉት መልእክት በሀገራችን ኢትዮጵያ ከ1972 ዓ.ም ጀምሮ ለ45 ዓመታት በፖሊዮ ክትባት ዘመቻ በርካታ በሽታዎችን መከላከል የተቻለ መሆኑን ገልጸዋል።
ክትባት ደረጃ ላይ ሀገራችን ውጤታማ ሊያደርጉ የሚችሉ hepatitis B birth ላይ at birth የሚሰጠው ክትባት ጅምር ላይ ያለበት pipeline ውስጥ ነው። ከዛ ውጭ ማላሪያም እንደምታውቁት pipeline ላይ ያለው በሌሎች አፍሪካ ሀገራት ተጀምሯል በተወሰኑት። እንደኛም ሀገር ይህን ክትባት ለመስጠት የሚያስችል ነገር አለው። Yellow fever ን ተያያዥነት ያለው ክትባት፣ እነዚህ ሶስቱ በቀጣይ ጅምር ላይ ያሉ ማለት ነው። እነዚህን ስንጀምር ወደ 16 ከክትባት ልንከላከላቸው የምንችላቸው በሽታዎችን እንከላከላለን ማለት ነው።
እንደ ዘንድሮ በክልል አቀፍ ደረጃ የሚሰጠው የፖሊዮ ክትባት ዘመቻ ውጤታማነት ሁሉም ባለድርሻ አካላት ሚና ወሳኝ መሆኑን ጠቅሰው ለውጤታማነቱ በልዩ ክትትልና በተደራጀ የመረጃ አያያዝ ስርዓት እንደሚሰራ ገልጸዋል። ለዚህም ሁሉም የሚመለከታቸው ባለድርሻ አካላት የበኩላቸውን አስተዋጽኦ እንዲያደርጉ አሳስበዋል።
በተለይ ጤና ተቋም ውስጥ ያሉ የምንሰጣቸው ክትባት ውጤታማነታቸውን በደንብ መከታተል ይጠይቃል ማለት ነው። ብዙ ጊዜ ችግር ውስጥ ያለንበት ክትባት እንሰጣለን፣ ግን የክትባት potency የአጠቃላይ ሂደቱን በደንብ ማየት የሚጠይቅበት ሂደት አለ። በብዙ ሂደት ውስጥ አሁን የምንሰጠው የፖሊዮ ቫይረስ ክትባትን በምንሰጥበት ጊዜ ውጤታማ እንዲሆን የ cold chain system ኣችን ክትባቱን ከተቋም ይዘን ቤት ለቤት በምንሄድበት ሰዓት ላይ serious ክትትልና አጠቃላይ በኃላፊነት መንፈስ መምራት የሚጠይቀው፣ ያው በተለመደ መልክ የምንሄድ ከሆነ እድሜ ልክ ከዘመቻ የምንወጣበት ነገር አይኖርም።
ለ4 ተከታታይ ቀናት ለሚሰጠው ክትባት ዘመቻ ጎን ለጎን የማህበረሰብ አቀፍ ጤና መድን አገልግሎት ህብረተሰቡ ተጠቃሚ እንዲሆን የማድረግ ስራ ይሰራል ብለዋል የጤና ቢሮ ኃላፊ አቶ ሳሙኤል ዳርጌ። በውይይቱ የተሳተፉት ባለድርሻ አካላት በየበኩላቸው እንደገለጹት እድሜያቸው ከ5 ዓመት በታች የሆኑ ህጻናትን ከተለያዩ ተላላፊ ከሆኑ በሽታዎች ለመከላከል እንደሚሰሩ ጠቅሰው ለዘመቻው ውጤታማነት አስፈላጊ የግብአት አቅርቦት እንደሚያስፈልግ አንስተዋል።
ፖሊዮ አዲስ አይደለም፣ ብዙ ጊዜ የመራነው ተግባር ነው። ምናልባት integrate የሚሆኑ ተግባራቶች ትኩረት ሰጥተን አቀናጅተን እንመራለን።
ከቆልማማ እግር ወይም clubbing clubfoot ጋር ተያይዞ ያለው ነገር ከደብዳቤ ባለፈ በዚህ ልክ እነሱም involve ቢሆኑና patient refer ሲደረግ የተወሰነ የመረጃ gap እንዳይኖር ምናልባት አላቅም ምን ያህል ተካሂዶ እንደሆነ፣ ንግስት ግን እዛ ደግሞ focal person ኦች ጋር ተያይዞ ያለው awareness ምን እንደሆነ ስላላወቅን እሱም ቢገለጽልን።
ከ5 ዓመት በታች ያሉ ህጻናት እናቶች እጅ ነው ያሉትና እናቶች ልጆቻቸውን በተባለው ቀን እንዲያስከትቡ የማድረግ ድርብ ኃላፊነት አለብን።
ክትባቱ ተጀምሮ እስኪያልቅ የምናቋርጥበት ሁኔታ የለም ማለት ነው። በ mobilization እና በ communication በኩል ያው እንደምታየው ነው። ከሌሎች ሚዲያዎችም ጋዜጠኞች በደንብ ስላሉ በደንብ አጠናክረን ዋናው ነገር መነሳሳት ነውና ህዝቡን በማነሳሳት ወደ ክትባት ቦታው ህጻናቶቹን እንዲወስድ በትምህርት ቤት ላይ ሌላ አጀንዳ መሀል እንዳይገባ፣ አንዳንዴ ያው ይታወቃል ክትባቱን ገልብጠው የሚያወሩ ሰዎችም ስላሉ ያንን ለማቅረብ በሰፊው በሚዲያ በኩል ለማስራት በእኛ በኩል ከባድ ትኩረት ልክ እንደናንተ ማለት ነው በክልል ደረጃ ያሉ ከፍተኛ አመራሮች ተገኝተው በዚህ መልኩ መድረኩን እንደመሩ ሁሉ ከዚህ በላይ እኛም ትኩረት እንሰጠዋለን።
በመጨረሻም ከውይይቱ ተሳታፊዎች ለተነሱ ሀሳቦች ምላሽና ማብራሪያ በመድረኩ በኩል በመስጠት ውይይቱ ተጠናቋል ሲል ባልደረባችን አዳነ በየነ ዘግቧል።
የኢትዮጵያ ኤሌክትሪክ አገልግሎት በሀገሪቱ ከ230 በላይ የገጠር ከተሞችና መንደሮች ከፀሐይ ኃይል የኤሌክትሪክ ተጠቃሚ ለማድረግ እየሰራ መሆኑን አሳውቋል። ምንትዋብ እያሱ ተጨማሪውን እንደሚከተለው ታቀርብላለች።
የኢትዮጵያ ኤሌክትሪክ አገልግሎት ከውሃና ኢነርጂ ሚኒስቴር ጋር በመተባበር በደቡብ ኦሞ ዞን ሀመር ወረዳ ካራ ቆርጮና ካራዱስ ቀበሌዎች 425 ኪሎዋት የሚያመነጭ የሶላር ፕሮጀክትን አስመርቋል። የአገልግሎቱ ስራ አስፈጻሚ ተወካይ አቶ ክንፈ ነጋሽ በዚህ ወቅት እንዳሉት ተቋሙ በሀገሪቱ የተለያዩ አካባቢዎች እያደገ የመጣውን የኤሌክትሪክ ኃይል ፍላጎት ለማሟላት የተለያዩ ፕሮጀክቶችን ቀርጾ እየሰራ ነው። በተለይ ከዋናው የኤሌክትሪክ መስመር ርቀት ላይ የሚገኙ ከ230 በላይ የገጠር ከተሞችና መንደሮች ከፀሐይ በሚገኝ የኤሌክትሪክ ኃይል ተጠቃሚ ለማድረግ እየተሰራ መሆኑን ተናግረዋል። በዚህ የኃይል አቅርቦትም ከ240 ሺህ በላይ የማህበረሰብ ክፍሎችን ተጠቃሚ ለማድረግ ታስቦ እየተሰራ መሆኑን አቶ ክንፈ አመላክተዋል። በደቡብ ኦሞ ዞን ካራ ቆርጮና ካራዱስ ቀበሌዎች የተመረቁ የሶላር ፕሮጀክቶች የዚሁ አንድ አካል መሆናቸውን ተናግረዋል። ፕሮጀክቱ 425 ኪሎዋት የኤሌክትሪክ ኃይል በማመንጨት 6000 የማህበረሰብ ክፍሎችን ተጠቃሚ እንደሚያደርግ ጠቁመዋል።
ከ230 በላይ ከ grid ውጭ ያሉ ከተሞችን በ mini grid በተመሳሳይ በፀሐይ ኃይል energy ን የመስጠት ፕሮጀክቶችን አቅደን እንደ ተቋም እየሰራን ሲሆን እስካሁን ባለው ሁኔታ ዛሬ የምናስመርቀውን የካራዱስና ካራቆርጮ ከተሞችን ጨምሮ 17 የፀሐይ ኃይል energy ፕሮጀክቶችን አጠናቀን አገልግሎት እየሰጡ ይገኛሉ።
የውሃና ኢነርጂ ሚኒስትር ዴኤታ ዶክተር ኢንጂነር ሱልጣን ዋሊ በበኩላቸው የተለያዩ አማራጮችን በመጠቀም የህብረተሰቡን የኃይል ፍላጎት ለማሟላት እየተሰራ መሆኑን ገልጸዋል። በሀገሪቱ በየዘርፉ እያደገ የመጣውን የኢኮኖሚ እንቅስቃሴ ተከትሎ የኤሌክትሪክ ኃይል ፍላጎት መጨመሩን ጠቁመዋል።
ዛሬ የተጀመረው የ economic reform ፕሮግራማችን ከፍተኛ የሆነ የኢነርጂ ፍጆታን የሚፈልግ ነው። ስለዚህ ከጊዜ ወደ ጊዜ የኤነርጂ ፍጆታችን ጨምሯል ማለት ሀገራችን እየበለጸገች እያደገች መሆኑን ነው የሚያሳየው። የአንድ ሀገር የኤነርጂ አጠቃቀም፣ የአንድ ሀገር የ energy consumption ወይም የኤነርጂ ፍጆታ በጨመረ ቁጥር የዛ ሀገር ኢኮኖሚ እያደገ መሆኑን ነው የሚያሳየው። ይሄ በጥናቶች የተረጋገጠ ነገር ነው።
በደቡብ ኦሞ ዞን ከሚገኙ 185 በላይ ቀበሌዎች አብዛኞቹ የኤሌክትሪክ አገልግሎት እንደማያገኙ የገለጹት ደግሞ የዞኑ ዋና አስተዳዳሪ ማዕከል ማሊኮ ናቸው። የኃይል አቅርቦት እጥረት ፈተና ሆኖ መቆየቱን ያስታወሱት አስተዳዳሪው በሀመር ወረዳ ከዋናው የኤሌክትሪክ መስመር በርቀት ላይ ለሚገኙ ቀበሌዎች ከፀሐይ የኃይል አማራጭ እንዲያገኙ የተጀመረው ስራ እንዲጠናከር ጠይቀዋል።
ኤሌክትሪክ
አገልግሎት ጋር ተያይዞ ካሉን ከስምንቱ መዋቅር አገልግሎት ያላገኙ ሁለት ወረዳዎች አሉ። አሁን ባለው ሁኔታ የ off grid ም ቢሆን የተጀማመሩ ሳላማጎ፣ ዳሰነች የምንለውን ጨምሮ ማለት ነው። ይሄ በአንድ በኩል ፈተና ሆኖብን ቆይቷል። ከ185 በላይ ቀበሌያት ውስጥ ከ131 በላይ ቀበሌያት መብራት አላገኙም።
አስተያየታቸውን ከሰጡ የአካባቢው አርብቶ አደሮች መካከል የካራዶስ ቀበሌ ነዋሪ አቶ ዳሞ አይኮ በአካባቢው የኤሌክትሪክ ኃይል ባለመኖሩ በጨለማ ውስጥ ይኖሩ እንደነበር ገልጸዋል። አሁን ከጨለማ ወደ ብርሃን ተሸጋግረናል ያሉት አርብቶ አደሩ በዚህም ደስተኛ መሆናቸው ነው የተናገሩት።
ታኬ ቀውን በረንካ ኢስአፔ ዋጭ።
በጣም አመሰግናለሁ። ጨለማ ላይ ነበረን ያለን፣ ጨለማ ላይ ስላለን እስከ አሁን ድረስ ምንም የምናውቅ ነገር የለም። የእጅ ባትሪ መጠቀም አልቻለንም። ዛሬ ከእጅ ባትሪ ቀርቶ እንዲሁም ጨረቃ ነው ዛሬ ያየን። በጣም ተደስተናል።
በኤሌክትሪክ እጦት ምክንያት የመገናኛ ዘዴዎች ባለመኖራቸው ከመረጃ ርቀው መሰንበታቸውን የገለጹት ደግሞ የካራ ቆርጮ ነዋሪ አርብቶ አደር ሀይላ ኮሎምቦ ናቸው። እንደ ኢዜአ ዘገባ አሁን በአካባቢው መብራት በመኖሩ ቴሌቪዥንና ራዲዮን በመጠቀም ስለ አካባቢያችንም ሆነ ስለ ሀገሪቱ የተለያዩ መረጃዎችን መከታተል እንችላለን ብለዋል።
የስርዓተ ጾታ እኩልነትን ለማረጋገጥ የተጀመረው ጥረት አጠናክሮ ለማስቀጠል እየተሰራ መሆኑን ሴቶችና ማህበራዊ ጉዳይ ሚኒስቴር ገለጸ። ቤተልሔም ደመቀ።
የሴቶችና ማህበራዊ ጉዳይ ሚኒስቴር ከአፍሪካ አመራር ልህቀት አካዳሚና ከዓለም አቀፉ የስርዓተ ጾታ እኩልነት ማዕከል ጋር በመተባበር በስርዓተ ጾታ ላይ ያተኮረ ስልጠና እየሰጠ ይገኛል። ስልጠናው ለጤና ሚኒስቴር በስሩ ላሉ ሆስፒታሎችና ተቋማት አመራሮች ነው እየሰጠ የሚገኘው። በዚህ ወቅት በሴቶችና ማህበራዊ ጉዳይ ሚኒስቴር የፖሊሲ ስትራቴጂ ጥናትና ምርምር መሪ ስራ አስፈጻሚ ዶክተር ትፍስህት ሰለሞን እንዳሉት ሚኒስቴሩ የስርዓተ ጾታ እኩልነትን ለማረጋገጥ የሚያስችሉ ስራዎችን እያከናወነ ይገኛል። የተለያዩ ፖሊሲዎችን የመቅረጽና የመከለስ እንዲሁም ስልቶችን በመንደፍ ስርዓተ ጾታ እኩልነትን ለማረጋገጥ ከተለያዩ ባለድርሻ አካላት ጋር በመቀናጀት እየተሰራ መሆኑን ገልጸዋል። የስርዓተ ጾታ እኩልነትን በዘላቂነት ለማረጋገጥ አመራሮች ላይ ያተኮረ ስልጠና በመጀመሪያ ዙር በጤና ሚኒስቴር መጀመሩና በቀጣይም በሌሎች ተቋማት ተጠናክሮ እንደሚቀጥል ተናግረዋል።
የጾታ እኩልነት የምንለውን ለማምጣት ሚኒስቴር መስሪያ ቤቱም ብዙ ስራዎችን ሲሰራ ቆይቷል። ፖሊሲን ከመቅረጽ ወይም revise ከማድረግ፣ ከመከለስ እንዲሁም የተለያዩ ስልቶችን በመንደፍ የተለያዩ ፕሮግራሞችን በመተግበር እኩልነቱን ለማምጣት ብዙ ተግባር ሲሰራ ቆይቷል እና አሁንም ያ ዘላቂ በሆነ መልኩና ቀጣይነት ባለው መልኩ ለመተግበር እንዲመች ነው። ይህን ነው gender equality የምንለውን ወይም የጾታ እኩልነትን በደንብ ተግባራዊ ለማድረግ ያለመ ነው።
የአፍሪካ አመራር ልህቀት አካዳሚ የጠቅላላ አመራር ልማት መሪ ስራ አስፈጻሚ ዶክተር እሸቴ አበበ የስርዓተ ጾታ እኩልነትን ለማረጋገጥ በአመራሮች ላይ መስራት ወሳኝ መሆኑን አስረድተዋል። ስልጠናው የአገራትን ተሞክሮ በመቀመር የተዘጋጀ መሆኑን ጠቁሞ ቀጣይነት ያለው እንዲሆን ታስቦ የተቀረጸ መሆኑንም ተናግረዋል።
የሀገራትን ተሞክሮ ሁሉ ነው ወስደን ምን ችግር ነበረባቸው፣ ምን ሰርተው እንዴት ቀየሩ የሚለውን የተለያዩ ሀገራት case study ዎች ቁጭት የሚፈጥሩ ነገሮች ናቸው እዚህ ጋር ይዘን ያየ ነው እና እዚህ ችግር ያልመሰለንን ነገር ቁጭ ብለን ስንወያይ የሚወጣው ግን ችግር ነው። ደግሞ በእኛ ዘመን ካልፈታ ነው ይሄንን ለትውልድ ማስተላለፍ የለብንም። ችግርን እየፈታን የተፈታ ችግር ላይ ነው ትውልዱ እንዲቀበለን የሚገባውና ይሄ እውነት መሪዎች ሊይዙት የሚገባ የሚገርም እንትን the 6 P ብለው የያዙት።
ተቋማቸው በኢትዮጵያ በስርዓተ ጾታ እኩልነት ላይ ያተኮረ ስራዎችን እያከናወነ መሆኑን የገለጹት ደግሞ የዓለም አቀፉ ስርዓተ ጾታ እኩልነት የሕዝብ አስተዳደር ዳይሬክተር አክሌ አሌክስ ሙኒቫ ናቸው። ስልጠናውም በስርዓተ ጾታ እኩልነት ላይ አተኩሮ ለጤና ሚኒስቴር አመራሮች እየተሰጠ መሆኑን ጠቁሞ በቀጣይም ለሌሎች ተቋማት ለመስጠት መታቀዱን ገልጸዋል። በጤና ሚኒስቴር የሴቶችና ማህበራዊ ጉዳይ አካቶ መሪ ስራ አስፈጻሚ ፋጡማ ሰኢድ በጤናው ዘርፍ የስርዓተ ጾታ እኩልነትን ለማረጋገጥ በየደረጃው ያሉ አመራሮችን ግንዛቤ ማሳደግ ያስፈልጋል ብለዋል። በቅርቡ የተከለሰው የጤና ፖሊሲ የስርዓተ ጾታ እኩልነትን እንዴት ማካተትና መተግበር ይቻላል የሚለውን ትኩረት የተሰጠ መሆኑን ተናግረዋል። የስርዓተ ጾታ ማካተቻ መመሪያ መዘጋጀቱንና የስርዓተ ጾታ ጉዳይን በየደረጃው ያለው አመራርና ሰራተኛ እንዲገነዘቡ እየተሰራ መሆኑን ጠቁመዋል። እንደ ኢዜአ ዘገባ በጤናው ዘርፍ የተጀመረውን የስርዓተ ጾታ እኩልነትና አካታች የጤና ስርዓትን ለመደገፍ ሁሉም ሚናውን መወጣት እንዳለበትም ገልጸዋል።
ስርዓተ ጾታ ጉዳይ ማካተት አለብን ብለን ስንል፣ በዚሁም ልክ ደግሞ አካታች የሆነ የጤና ስርዓት ይኑረን ብለን ስንል ምናልባትም በአንድ ጀንበር የሚመጣ አይደለም። በርካታ ለውጦችን፣ በርካታ ሂደቶችን ማለፍ ያለበት ነው። ለዚህ ደግሞ በአንድ ተቋም ወይም በአንድ ሴክተር ብቻ የሚሰራም ስላልሆነ ሁሉም ባለድርሻ አካላት በጤናው ሴክተር ላይ የጀመርነውን የስርዓተ ጾታ ጉዳዮችን ማካተትና አካታች የሆነ የጤና ስርዓት እንዲኖረን በምናደርገው የተለያዩ ማህበረሰብ ክፍሎችን ጭምር በጋራ ተጋግዘን ከሰራን እንደ ሀገር ሰፊ ለውጥ ማምጣት እንችላለን የሚል እምነት አለኝ። እዚህ ላይ የሁሉም ባለድርሻ አካላት ርብርብ ቀጣይ አብሮን ቢሆን የሚል መልእክት ነው የሚኖረኝ።